ኑሃ፣ እንዴት ነው ታዲያ ከእህት ጋር እራት መብላት?
በጣም ነው ደስ የሚለው። እኔ እና አንቺ እንደዚህ በፍጥነት እህት የምንሆንበት ቀን ይመጣል ብዬ አልጠበቅኩኝም ነበር።
ጠጪ እንዴ! ምን ነው መጠጡ ፈራሽ እንዴ?
አይ እኔ እንኳን መጠጥ ላይ ብዙ አይደለሁም። አሁንም አንቺ ስላለሽ ነው እየጠጣሁኝ ያለሁት። ይቺንም ለጠጣሁት እንዴ እየመጣ ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ኑሐሚን ከዚህ በፊት ኤርሚ ቤት ሄዳ ነበረ። እንግዲህ እሱ አባቷን አንዳንድ ነገር ስለሚደግፍላት እሷንም ያሉበትን ችግር በአንዳንድ ነገር ስለሚሸፍንላቸው እሷም እንግዲህ ይህንን እንደ ውለታ በመቁጠር ማድረግ የምትችለውን እንግዲህ የአቅሟን የሴትነት አቅሟን ሌላ ባትችልም ከዚህ በላይ ባትችልም እንግዲህ እሱ የሚያስፈልገውን ነገር ይጎለዋን የምትለውን ነገር እሷ ደግሞ ሸፍናለች ማለት ነው። እንግዲህ እቤት እየሄደች አንዳንድ ነገር ልታስተካክልለት ወስና ነበረ እና ስትሄድ ደግሞ ፍቅር እንደገባለት እንግዲህ በፍቅርሽ
እሷም መጎዳት አልፈልግም ብትልም
ነገር ግን ፍቅሩን የተቀበለችው ነገር ትመስላለች። ከደቂቃዎች በኋላ ደግሞ ስልክ ይደወልለታል፣ ስልክ ይመጣለታል። እሱም ደግሞ ወደ ውጭ ተነስቶ ይወጣል ማለት ነው። ስልኩን ያናግራል። ስልኩን ሲያናግር ደግሞ ልጅቷ እየመጣው ነው ወደ ቤት የኔ ፍቅር ነበር ያለችው። እሱም እንግዲህ ኑሐሚን አታለላት። በቃ አሁን መሄድ አለብኝ የግድ የሆነች customer መታብኛለች በማለት እሷን አታሎ አስወጥቷታል። እሷም ተረጋጋ እንጂ ቀስ በል እንጂ ያለ ወትሮ ያለ ባህሪ ብትለውም የግድ የሆነች ይላታል።
መሄድ አለብኝ
እሷም ደግሞ እንግዲህ ሴት ስለሆነችብህ ነው አደለ እንደዚህ እየፈጠንከውና እንደዚህ የሆንከው። እሱም ደግሞ መቀናቱ ነው። ለማንኛውም በይ በይ ብሎ ተነስቶ በፍጥነት እያደርሳት። ኤደንም ወደ ቤቷ ተመልሳ ስትሄድ እናቷ ይህንን ሁሉ ገንዘብ በአንድ ቀን አዳር ከየት እንዳመጣችው ሳታብራራ መቀበል አልፈለገችም። ይሄ ሁሉ ገንዘብ ከየት መጣ፣ የት ነው ያደርሽው ብላ እንደ ማንኛውም እናት ትጠይቃታለች። እሷም ደግሞ እንግዲህ እናቴ አትጨቅጭቂኝ፣ ያደርኩ ጓደኛዬ ጋ ነው፣ ጓደኛዬ ናት፣ በቃ ከዚህ በኋላ ሰሞኑን ደግሞ ከእሷ ጋ ነው የማድረው ትላለች። እሷም ደግሞ ጓደኞቿን ሙሉ ነገሯን ከዚህ በፊት ስለምትነግራት እናቷ ጋር በጣም peace ስለነበረች ክፉም ይሁን ደግ የምታደርገውን ነገር ስታማክራት ስለነበረ አሁን ደግሞ ዝም ብላ ስትቀጥል እሷም ደግሞ ግራ ገባትና ጠየቀቻት። እሷም ደግሞ አሁን ያለ ወትሯ እማዬ ሁሉንም ነገር የግድ ማሳወቅ አለብኝ፣ በዛ ላይ ደግሞ የወሰድኩብሽን ገንዘብ ያውና እጥፍ አድርጌ መልሼልሻለሁ፣ ሳገኝ ደግሞ እያመጣሁ እሰጥሻለሁ ስትላት እናቷ ከዚህ በፊት ገንዘብ ብትወድም እንደሷ አሁን ግን ችግር ቢኖርባቸውም ልጇን ግን በዚህ ሁኔታ መቀበል ከልጇ መቀበል አልፈለገችም። ምክንያቱም ገና ልጇ መስራት እንደማትወድ ታውቀዋለች። ምን አይነት ነገር ሰርታ ልታመጣ እንደምትችል እየፈራች ነው። እሷ ደግሞ እንግዲህ ነግሬሻለሁ ብሩክ ነው የላከልኝ ብላ ደግሞ በአንድ ቤተሰባቸው ባደረገቻት ሰው ጋር እሷ ጓደኛዬ ብላ እየጠራቻት ነው።
ኤደንም ጉድ
አሁን ላይ ከእሷ ጋር ተነስታ ትሄዳለች። እንግዲህ ያነ ሰው የሀብታም ነው፣ አይዞሽ ለምትፈልጊው ነገር ሁሉ ወደ ኋላ አይልም ብላት ነበር ከዚህ በፊት። እሷም እንግዲህ ያንን መስላት እውነቷን መስሏት ሄዳ ነበረ። ሰውየውን እኮ ግቢው ጋር ሂጄ እንዳልገባ አጠረብኝ፣ በሰራተኞች ተባረርኩኝ፣ በግቢው ጠባቂዎች ተባረርኩኝ ትላታለች። እሷም እንግዲህ ቢቀበልሽ ደስ ይለኝ ነበር፣ እንግዲህ ሰውየው አልፈለገሽም ማለት ነው። ለነገሩ ቢዝነሱን ስትገቢበት ይገባሻል ትልና እንግዲህ ወደዚህ ስራ እየገፋፋችና እያገፋፋች ታስገባታለች። እሷም እንግዲህ የነጠተች አጫሽ ናት፣ ቃሚ ናት፣ ጠጪ ናት። እሷንም እንግዲህ እየለኮሰች ከእሷ ጋር እያቀመቀመቻት ትገኛለች። ኤደንም ደግሞ እየተቀማቀመች ነው። ይህንን ሱሱንም ምኑንም
ኤደንም ክብሯን በዚህ
መንገድ በዚህ ሁኔታ ማጣቷ በጣም ያንገበግባታል። ቆይ ግን አንቺ ሴት አይደለሽ እንዴ? እንዴት ሴት ሆነሽ 50,000 ብር በማይሞላ እንኳን ክብሬ እንደዚህ ታሳጭኛለሽ? ብትላትም ምንም ማድረግ አትችይም፣ ስራዬ ነው እንግዲህ ቀጥይበት ትልና ታገፋፋታለች። አሁን እሺ ወዴት ነው መሄድ ያለብኝ? ወዴት ነው መሄደው ስትል እንግዲህ ለጊዜው ከኔ ጋር ማረፍ ትችያለሽ ብላ እንደ ደህና ሰው አስጠግታታለች፣ እንደ ደህና ጓደኛ። እሷ ግን ያቀረበቻት ለቢዝነሷ ስለምትጠቅማት ነበረ። እንግዲህ ከእሷ ጋር ስትሄድ ደግሞ ቤቷ ጠባብ ናት። እሷ ሀብታም የነጠጠች መስላ ነበረ። እንግዲህ በዛች ደሳሳ ጎጆ ትገባለች፣ ታድራለች። ቤቷ ደግሞ ከነ ኑሐሚን ጎረቤት ነበረና እሷም ደግሞ ይህች ናት ቤትሽ ትንሽዬ ናት ስትላት እንግዲህ አንቺ ስትሰሪ ደግሞ ትልቅ ቤት ትሰሪልኛለች ትላታለች። እንግዲህ ገባችና አደረች ከሷ ጋር። ኤርሚ ደግሞ የኑሐሚን አንጀት እንደበላው የአባቷንም አንጀት ደግሞ እየበላ ነው። እቤታቸው በመሄድ እንግዲህ አባቷን ያናግረዋል። አሪፍ አሪፍ ሆኖ እሷም ኑሐሚን አባቷን በፍቅር እንደሚወዳትና ለእሷ መልካም እንደሆነ እያሳመነችው ነበረ። ኤርሚም ሄዶ ከአባቷ ጋር እንግዲህ የተለሳለሰ ያለውን ነገር ያጫውተዋል። አባቷም እየተቀበለው ይመስላል። ቤተሰቦችን እኮ አላሳወቀኝም ሲለውም ቤተሰቦችን በልጅነቴ ነው ያጣኋቸው፣ ያደግኩት እንደ እናትም እንደ አባትም አድርጋ ያሳደገችኝ አያቴ ነበረች። አያቴ ደግሞ በቅርብ ኑሐሚን ከስራ ቆይታ ማርፈጃዋን ስራ እየሰራራች አርፍዳ ወደ ቤቷ ስትመለስ ከሶስና ክፍል ኤደንን ስትወጣ ታገኘታለች። እሷም በጣም ትደነግጣለች። አንቺ ደግሞ እዚህ ጋር ምን ትሰሪያለች ስትላት እችኛዋ ምንሽ ናት ደግሞ ይቺ የት ነው የምታውቂያት ስትላት እሷ እህቴ እኮ ናት ስትል ኤደን ደግሞ እኔ እንደዚች አይነት እህት የለኝም፣ እሷም አታደናግሩኝ እንግዲህ አንቺ ደግሞ ከየት ነው የምታውቂያት ስትላት ሶስናም አዲሷ የልጅ ሰራተኛ ያልኩሽ እሷን ነው ትላለች። ኤደንም እየጮኸች ነው እንግዲህ ምክንያቷ ደግሞ ወደዚህ ስራ የገባሁት በአንቺ አባት ምክንያት ነው፣ እንደዚህ ነው ክብሬን አጥቻለሁ፣ እንደዚህ ሆኛለሁ ብላ ጮኸችባት። አባቷ ይህንን ነገር እየሰማ ነበር፣ ስቅስቅ ብሎ ነበር ያለቀሰው። ኑሐሚን በጣም ነበር እያለቀሰችው። ኑሐሚን ከሶስና ጋር የተመለከተችውን ኤደንን እንዳየቻት ለኤርሚያስ ትነግረዋለች እያለቀሰች በቃ እንዴት እንደዚህ ይሆናል እህቴ እንደዚህ ያደረገቻት እያለች በቃ ለእናቷም ሄጄ እነግራታለሁ ብላ አንዳንድ ነገር ታማክረዋለች። እሱም እንድትጠነቀቅ ከነሱ ይነግራታል። እሷ ግን እህቴ ናት፣ እህቴ እንደዚህ አይነት ቦታ ወድቃ እያየው ዝም አልልም በማለት የቻለችውን ያህል ለእናቷም ሄዳ ታማክራታለች። እንደፈረደባት እንግዲህ እናቷም ቀጥቅጣ የኤደን እናት ከመቀበልና ልጇን ከመጠበቅ ይልቅ ቀጥቅጣ ትልካታለች ማለት ነው። እንግዲህ ኤደንና ሶስና ደግሞ ይማከራሉ። ሶስና ትፈልጋታለች ኑሐሚን ብዙ ቢዝነስ ታመጣልኛለች፣ ለዚያውም በስንት እጥፍ በእሷ እከብራለሁ ብላ ስለምታስብ፣ ስለዚህ ይህንን ነገር ለማድረግ ደግሞ አንድ የሚጠቅመኝ ሰው አሁን አግኝቻለሁ፣ የምትጠቅመኝ ሰው አንቺ ነሽ፣ አሁን በዚህ ነገር ታግዥኛለሽ። ስለዚህ አሁን እህቴ ብለሽ ትገቢያለሽ ከቤት፣ ከዛ እሷን ታመጭልኛለሽ፣ መጠጧ ላይ የሚጨመር ነገር ትጨምሪያለሽ። ስለዚህ አሁን እንደዛ አድርገን ክብሯን እንሸጣለን፣ በእሷ እንከብራለን ትላታለች። ስለ ንጽህናዋም ስለ ክብሯም ትንሽ እያነሳች ነበር። ቢሆንም ግን እሷ ስለምትቀናባት እኔ መጥፎ ቦታ ላይ ወድቄ እሷ ከኔ ተለይታ ባለ ክብር መሆን የለባትም በማለት እንግዲህ እህቷን አሳልፋ ለመሸጥ ተስማማች ከኤደን ጋር። ኤደን ከሶስና ጋር በተማከረችበት መሰረት እንግዲህ መጥታ አባዬ ይቅርታ ብላ እንግዲህ ልብሴን ቀይሬ ልሂድ ስትላት አይሆንም እንደዛማ አይደለም እንደዚሁ ሆነች ነው መሄድ ያለብሽ ትላታለች። እንግዲህ ውጭ አምሽታ እሷ በምሸቅልበት style ሆና እንዲያዝኑልሽ እና እንዲያስጠጉሽ ሆነሽ ሂጂ ስትላት እነሱም አልቅሰው አለባብሰው ተቀበሏት። ሄዳ ስታለቅስ ኑሐሚንም አለቀሰች። እህቴ እንዴት እንደዚህ አይነት ቦታ ትወድቃለች? በቃ ከዚህ በኋላ እኛ ጋር ትሆኛለሽ ብላ አለባብሳ ልብሷን ቀይራ ምን ብላ አሳደረቻት። እንግዲህ እንደ እህት አብራ ስትጫወት ካደረች ከዋለች በኋላ ወደ ማምሻ ላይ ደግሞ እኔ ጋ ነይ እንውጣ እስኪ ወደ ካፌ ብላ ይዛት ትሄዳለች። ኑሐሚንም የፈረደባት ምስኪን ናትና እንግዲህ እህቴ ብላ ስለምታምን አባቷም ደግሞ ኑሐሚንም እሺ በቃ እንደዛ ከሆነ ኤርሚን እንጥራው ስትላት እሷ ለአንዳንድ ነገር መጥፎ ነገሮች ቢፈጠር እንኳ እሱ ይረዳኛል በማለት ነበረ እና ኤርሚን እንጥራው ስትላት አይሆንም እንደዛማ አናደርግም ትላለች። አባቷ ደግሞ የኑሐሚን አባት ደግሞ በቃ እህትሽ ናት እሱን አትጥሪው ታዩ እንግዲህ እሱ ጎረምሳ ስለሆነ የልጅን ሕይወት ከስር ከስር እየተከተለ እንዳያበላሽብኝ በማለት እሱን ታዩ ከእህትሽ ጋር ከሆነ ፈቅጄልሻለሁ ባይሆን በወቅት ተመለሱ ብሎ አባቷ ፈቅዶ ይልካታል ማለት ነው። እንግዲህ እሷም ደግሞ እዛ ካፌ እሺ ባትለኝ ስትላት ዋናውን ነገር ካደረግሽ ይሄ ቀላል ነው ይዘሻ ነይ ትላታለች። ኑሐሚን እንግዲህ አሳምና ወስዳታለች ወደ ሆቴሉ። ከሆቴሉ ጋር ስትሄድ ደግሞ የሚጠጣ ነገር ነበር ያቀረበችላት። እሷም እኔ መጠጥ አልወድም ብትላት በግፍፊት እንግዲህ አድርጊው አድርጊው በማለት እንድታደርገው አድርጋታለች። እዛ ደግሞ ሽንቴ መቶኛል ስትል እልፍ ስትልላት እሺ ሽንት ቤቱ ያውና በዛ ነው ብላ ከጠቆመቻት በኋላ ወደ ሽንት ቤት ስትሄድላት እሷም እንግዲህ መጠጧ ላይ የማይሆን ነገር ትጨምርበታለች። ኑሐሚንም ስትመጣ እንድጠጣ ገፋፋቻት። ኑሐሚን ጭልጥ አድርጋ ጠጣችው። ባትችልም ባታውቅም ያው እህቷ ስለሆነች እንግዲህ እህቴ ላስደስት በማለት እየሞካከረች ነበረ። ጠጣችው። እንደ ጠጣችውም ደግሞ ኑሐሚን አዞረኝ ነገር እያለች ነበረ። እሷም አይዞሽ ጠጪ ጠጪ እያለች በግፊት ሶስናም ደግሞ ፊት ለፊታቸው ተቀምጣ በምልክት ኤደንን ጥሩ አደረግሽ አሪፍ ነው እያለች እየመከረቻት ነበረ። ኑሐሚን እንግዲህ ካሰከሩ በኋላ ምሽት ላይ ሌላ ቦታ ይዘዋት ይሄዳሉ። ይዘዋት ውጭ ያድራሉ። እነሱም ገንዘባቸውን ተቀብለዋል። እሷም እንግዲህ የተፈጠረው ነገር ምንም አታውቅም። በጠዋት ስትነሳ እራሷን ያገኘችው ሆቴል ነበረ። ብድግ ስትል ሆቴልና አልጋ ነበረ። በጣም ነበር እየደነገጠችው። ራቁቷን ናት። ምን ተፈጥሮ ነው ቆይ ብላ እያለቀሰች ተደናግጣ ነበረ። ተደናግጣ የት ነኝ ያለሁት ምን ተፈጥሮ ነው እያለች ባለችበት ሰዓት ደግሞ እንግዲህ ኤርሜ ደግሞ ብቅ ብሎላታል። አብሯት ያደረ ይመስላል። እሷም ደግሞ ቆይ እንግዲህ እንዴት ብሎ እያለች እያለቀሰች ነበረ። ኤርሜ ጉድ አደረጋት። እስኪ በሚቀጥለው ክፍል ተመልሰን የምናይ ይሆናል። የዛሬው ክፍል ይህንን ይመስል ነበር። በሌላ ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ።